በተለያዩ ለአካል ጉዳተኝነት ለተጋለጡ ኢትዮጵያውያን የሕጉን ከለላ ለማስቀረጽ ጊዜ ያስቆጥሯል። በየወቅቱ በዚህ አቅጣጫ ስብሰባዎች ተካሂደዋል። ከውጣ ውረዱም በኋላ የህብረተሰቡ አካል ጉዳተኞች ብሔራዊ ማህበር መስርተዋል። ሕፃናት አካል ጉዳተኝነትን በሚመለከት ትኩረት ሊሰጥ እንደሚገባ ከሰሞኑ ከመንግስት አካላት ተነግሯል። ለዚሁም በጤና ጥበቃ ሚኒስቴር በኩል አሁን ያለበትን ደረጃ የሚገልጹልን የህዝብ ግንኙነቱ ዳይሬክተር አቶ አህመድ ኢማኑ ናቸው።
አሁንም የዚህ የመከላከል ስራችን በጤና ኤክስቴንሽን ፕሮግራማችን አማካይነት ትልቁ በህፃናትና በእናቶች ላይ ነው ትኩረታችንና በህፃናትና በእናቶች ላይ የምናደርገው ትኩረት ሁለገብ የሆነ የጤናማ ህይወትን በቤተሰብ ውስጥ መመስረት ነው። ይሄ አሁን እድገት ደረጃው ቀደም ሲል እንግዲህ የተበላሸ የጤና ሁኔታ ነው በሀገራችን ውስጥ። የተበላሸ ስል ምንድን ነው? ተገቢው የሕክምና አገልግሎት የሌለበት፣ የጤና ግንዛቤ በህብረተሰባችን ውስጥ በጣም የለም ወደሚባል ደረጃ የሚደርስበት፣ ሰዎች ቢኖርም እንኳን ባሉ ጤና ተቋማት ሄደው ራሳቸውን የማይፈትሹበት፣ የወግ የባህል እንደገና ደግሞ ሌሎች እነኚህ የጎጂ ባህል ጋር የተያያዙ ነገሮች በሙሉ በአካል ጉዳት ላይ የሚኖራቸው አስተዋጽኦ ከፍተኛ የሆነባት አገር ነበረች። ይሄ እንግዲህ የጤና ኤክስቴንሽን ፕሮግራማችን እሱን የመለወጥ ስራና ሰው ትንሽ ግንዛቤ ኑሮት የራሱን ጤና እንዲያመርት፣ ነገር ግን አሁንም ያልተለወጡ ባህሪዎች አሉ። ስለዚህ ህዝባችን ውስጥ ያለውን ባህሪ ለመለወጥና ይህንን ስራ በተገቢው ለመስራት አሁን ትልቁ ባንዲራ አድርገን የሰቀልነው ወይም ደግሞ flagship ፕሮግራማችን የ school health program፣ የጤና የትምህርት ቤት ጤና ሁኔታን የማሻሻል ስራ ነው። ይሄ ማለት ምን ማለት ነው? እያንዳንዱ ትምህርት ቤት ያለ ተማሪ አሁን ባለው ሁኔታም ሆነ በፊት በነበረው ሁኔታ አዋቂነት ደረጃ ላይ ሲደርስ ነው ብዙዎቹ ችግሮች እየተለዩ የሚመጡት። ስለዚህ ከህፃናት ማሳደጊያ ጀምሮ እስከ ዩኒቨርሲቲ ውስጥ ያለ የጤና አገልግሎት ስርዓት አሁን በአዲስ መልክ እየዘረጋ ነው።
በብሔራዊ አካል ጉዳተኞች ማህበር በኩል በጉዳዩ ዙሪያ አመለካከታቸውን የሚያካፍሉን የማህበሩ ዋና ስራ አስኪያጅ አቶ ማሞ ተሰማ፣
የትምህርት ተደራሽነትን ለማረጋገጥ ሁሉም ተቋማት ወይም ሁሉም መስሪያ ቤት በጋራ ሲሰሩ፣ በተለይ ደግሞ የአካል ጉዳተኛውን ጉዳይ በፖሊሲም በስትራቴጂም በተለያዩም መመሪያዎች፣ አዋጆች ላይ ተካቶ መስራት ሲቻል ብቻ ነው ሊረጋገጥ የሚችለው።
በተለይ ለህፃናት አካል ጉዳተኞች መድረኩ ሊመቻችላቸው ይገባል የሚለው በስፋት ሀሳቡ ተንጸባርቋል። ይህንን ማህበሩ እንዴት እንደሚያየው አያይዘው አቶ ማሞ የሚሉት፣
አካል ጉዳተኞች በሁሉም ሁለንተናዊ እንቅስቃሴ ንቁና ተጠቃሚ የሚሆኑበት ሁኔታ የሚያመቻች ወይም ደግሞ ተፈጻሚነት እንዲኖራቸው የበኩሉን ብሔራዊ ማህበሩ ይወጣል። ይሄ ጥያቄ በጣም ብዙ ባለሙያዎችን ይጠይቃል። ግን ካለኝ experience ነው ልመልሰው የምችለው። ምንድነው disability በርካታ ምድብ አሉት ወይም ደግሞ በርካታ አይነት ነው የአካል ጉዳተኝነት አይነት። ስለዚህ እንደ አጠቃላይ ግን አካል ጉዳተኝነት ከሌሎች ህብረተሰብ ጋር inclusive በሆነ መልኩ ትምህርት ቢማሩ የበለጠ ተጠቃሚ ይሆናሉ ወይም ደግሞ አገሪቱ ላይ ያሉት ንቁ ተሳትፎ ሆነው የራሳቸውን አስተዋጽኦ ማበርከት ይችላሉ የሚል አስተሳሰብ ነው ያለኝ።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።